የዩኒቨርሲቲዎችና የከፍተኛ ትምህርት ተቋሞችን ምሁራኖች እንደመወከሌ መሰረት የእነርሱን መመሪያ ሀሳብ ማግኘት ግዴታዬ ሲሆን፣ የኤርትራ ጉዳይ በተባበሩ መንግስታት እንዲወስን ሲስማሙ በማንኛቸውም የውሳኔ ውጤት ኢትዮጵያ የባህር በር እንድታገኝ የስምምነታቸው መሰረት ነበር። በወቅቱ እቃወማለሁ ብሎ በትግል የተነሳውና የታገለው ELF ሲሆን እርሱም በመሃላችን አይገኝም። የተከበሩ ፕሬዚደንት፣ ይህ ጉባኤ የሽግግር መንግስቱን ለመመስረት የተዋቀረ ብቻ መሆኑንና የኢትዮጵያን ሕዝብ በምንም አይነት የማይወክል መሆኑን ደጋግመው አስገንዝበውናል።
አስተያየት ካለ?
ስለ ኤርትራ ፌዴሬሽን የተባበሩት መንግስታት በመጀመሪያ 1950ዎች መጀመሪያ ላይ ስለወሰደው ሀሳብ በቀረቡት ሀሳቦች ላይ ማብራሪያ ጠይቃለሁ።
በእኔ ግምት አቶ ኢሳያስ አቋሙን በትግርኛ ብቻ ሳይሆን በእንግሊዝኛም በበቂው ማስረዳት እንደሚችል ስለማምን ለቤቱ እንዲመች የማንም ሰው በቋንቋው የመጠቀም መብት ሳልጋፋ።
No one can do this job on behalf of the concerned peoples.
እሺ ኢዲዩ።
የኢትዮጵያ ዲሞክራቲክ ህብረት በኢትዮጵያ አንድነት በእኩልነት ያምናል። በፖለቲካ አቋሙም የህዝብ የበላይነትን በማወቅ በተመሰረተ ብዙ ጊዜው ነው። በውይይት ገበታ ላይ በመቀመጥ
እሺ።
አዎ።
እድል የሰጠሁት ለማብራሪያ እንዲብራራሎት የሚፈልጉት ጥያቄ ካለ ነው።
ለሱ ማለት ይመስለኛል።
አቋም በኋላ እንከራከርበታለን።
የእርሶ ድርጅት በኤርትራ ክልል ውስጥ ያሉ ብሔረሰቦች እኩልነትና እያንዳንዱ ብሔረሰብ የራሱን እድል በራሱ እስከ ነጻነት ድረስ የመወሰን መብቱ ላይ ምን አመለካከት አለው?